የማህበራችን ስም ፉአድ ጌታሰውና ጓደኞቹ የመዝናኛ ህብረት ሽርክና ማህበር ነው የሚባለው። ይህን ስራ ከጀመርን 7 ወራችንን ጨርሰን እንገኛለን። ይህን ስራ ለመጀመር በዋናነት ያነሳሳን ነገር እኛ አካባቢ አንድ የተለመደ ነገር ነበር። ማለት አብሮነታችንን የምንጠቀምበት ለመብላት ሊሆን ይችላል ወይ ለመጠጣት ወይ ለመቃም ነበረ እና በዚህ ቁጭት ተነሳስተን ነው ዋና ወደዚህ የገባንበት ዓላማ ማለት ነው። እኔ እንደም በግለሰብ እኔ 2012 ነበር ከዩኒቨርሲቲ ተመረኩት። እንመረቃለን ቁጭ፣ እንመረቃለን ቁጭ፣ ማማረር ማማረር፣ መሪ ማማረር፣ ይሄ የበያ ክፍለ ገብ ወያኔ እንደዛ አደረገኝ፣ ኢህአዴግ እንደዛ አደረገኝ። ከዚህ ከማማረር ወጥተን በራሳችን ምን ማድረግ እንችላለን፣ አብሮነታችን ጓደኝነታችን እንዴት አድርገን ወደ ቢዝነስ መቀየር አለብን ብለን ቁጭ ብለን በጣም ብዙ ጊዜ ከመከርንበት በኋላ ነው ወደ ስራ የገባነው። ስራውን ከጀመርኳችሁ እንዳልኳችሁ 6 ወር አለፈናል እንጂ ወደ ስራ ለመግባት ከወሰንን almost 3 ዓመት ይሆናል በሀሳብ ደረጃ ማለት ገና እየተማርን ነበር። ምክንያቱም ተመርቀን ቁጭ ስለነበረ ያስጨንቀን ነበረ ማለት ነው። እና ከዛ በኋላ እያሰብን ያለ ደግሞ ሌላ ድንገተኛ አደጋ መጣብን። ማለት ሀገራችን ላይ የታየው ነገር ረብሻ፣ መፈናቀሉ፣ ሌላ እንደገና አላሰብም ሌላ ደግሞ cause ማለት ነው። እሱን እንዴት አድርገን መፍታት እንዳለብን እንደገና ሌላ ሀሳብ ሆነብን። ከዛ አሁንም ተመለስን፣ ተበተንን፣ እንደገና ተሰደድን፣ ተመልሰን ወደ ስራ ገባን። ወደ ስራ ለመግባት አሁን ከመሀሎቻችን እንደገና ማለት አስቸጋሪ ባህሪ ማለት የሚቅም ሰው ነበረ፣ ከመሀላችን የሚጠጣ ነበረ፣ የስራ ሞራል ያልነበረው ሰው ማለት ነው። እና እንደዛ እያሰብን ያለ ሌላ ይሄ ሀገራዊ ቀውስ መጣብን፣ ረብሻው ምን ማለት ነው። እንደገና ሌላ ጣጣ ይዞ መጣ። አሁንም ተስፋ ሳንቆርጥ ግን በአብሮነት ምን መስራት አለብን? እንደገና ተስፋ መቁረጥ የለብንም። ተስፋ መቁረጥ ያለብን ስንሞት ብቻ ነው። አገራችንን ስለማለቀን እንሄዳለን ብለን እንደገና recover አድርገን ያው በከተማ አስተዳደር በኩል ስልጠና ይሰጠን ነበር፣ በ NGO ዎች እየመጡ ማለት ነው። ይሄ እነ ቤዛ ፖስፖሪቲ፣ የኢትዮጵያ ልማት ተዋሕዶ ኦርቶዶክስ፣ ለኢትዮጵያ ኦርቶዶክስ ልማት ተዋሕዶ ኮሚሽን የሚባል አለ። አንድ ደግሞ ተስፋ ብርሃን የሚባል NGO ነበሩና የ recap ማለት የ refreshment ስልጠና ወስደን ነበረ። እነሱ በጣም አግዘውናል። ከዛ ካገዙን በኋላ አሁንም ትልቁ ችግራችን ካፒታል ነበረ። ካፒታል ደግሞ እንዴት ማግኘት አለብን? እሱም ሌላ ፈተና ነበረ። አሁንም ያለን እንጠቀም፣ አክስት አለን፣ እህት አለን፣ አጎት አለን፣ ያላችሁን 5ም 10 ሺህም ለቃቅመን በብዙ ሆነ እንደ ማህበር አምስት ሆነ እንጂ ከጀርቦቻችን በጣም ብዙ ሰዎች አሉ። ከኔ ቤተሰብ ብቻ ቢሆን አክስት፣ አጎት፣ ወንድም፣ እህት ሲባል ወደ 10 ቤተሰቦች አሉ እና እያንዳንዳችን ሲሰበሰብ ትንሽ ብር ነበር ይመስለው፣ ማለት አካውንታችን ላይ 5,000 ብር የነበረ ሰዎች ነበር። በኋላ ግን ብለን ስንጠይቃቸው ግን ወደ 100,000 ብር የሚያክል ነገር በአንዳችን save አድርገን አምስታችን ማለት 500,000 ብር፣ በ500,000 ብር ካፒታል፣ ይሄ ካፒታል ሌላ ሀገር ያሰራናል። ማለት ሀገራችን የተረጋጋ አይደለም፣ አመድ ከተማ ናት። አብዛኛው ያለው ሰው በስደት ላይ ነው፣ ሌላ ቦታ ነው invest የሚያደርገው። እኛ ግን እዚህ ተወልደን እዚህ ነው መስራት ያለብን በሚል እሳቤ ይሄ ብር ሌላ ሀገርም ቢያሰራን ሀገራችን መስራት አለብን ብለን risk ወስደን በ500,000 ብር የሚያክል ነገር risk ወስደን ወደ ስራ ገባን ማለት ነው። ስራ ከገባን በኋላ በጣም ደስ የሚል የ customer approach አለን። Customer ኦቻችን በጣም ነው የምናመሰግነው። በዛ አጋጣሚ በጣም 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 እስካሁንም እንደዚህ በሁለት እግራችን እንድንቆም ያደረጉን customer ኦቻችን ናቸው። Customer ኦቻችን በጣም እናመሰግናለን። በሌላ ሌላ ደግሞ ማመስገን ፈልጋቸው ሰዎች አሉ። በዛ አጋጣሚ ከተፈቀደልን ይህን ስራም ከመስራታችን በፊት በግል የምናማከራቸው ሰዎች ነበሩ። አውራሪስ የሚባል ልጅ አለ፣ 03 ቀበሌ ቀይ ልጅ ኡመር፣ እሱ ነው አጋጣሚ ሆኖ እና ሳሚ በሻ የሚባሉ በዋናነት ስራ ከመጀመራችን በፊት በሀሳብ ደረጃ፣ ወደ ስራ ከገባን በኋላ ግን በጣም ብዙ ነበር ሲደግፍ የነበረው። እንደ ቀበሌ በጣም ደግፈውናል። ቀበሌዎች በተለይ special እንደ ቀበሌ 01 ከተማ አስተዳደሩ በጣም ደግፎናል እና ይሄን ይመስላል። አሁን ያለንበት stage በጣም አሪፍና ደስ የሚል ነው። ግን እኛ ህልማችን ትልቅ ነው። ማለት እዚህ ላይ እንደምታዩት ከሆነ ትልቅ ህልም አለን ይላል። ምንድን ነው ትልቅ ህልም? ህልም ብቻ አይደለም። ህልም ብቻውን ካለ goal nothing ነው። ማለት ዋሽንግተን ዴኒዝ የሚባል አንድ የአሜሪካ actor አለ። "Dreams without goal just dreams" ይላል። ማለት እኛ ጎል አለ፣ ህልም ብቻ አይደለም ይዘን የምንንቀባቀበው፣ መነሻችን ነው እንጂ ትልቅ ቦታ መድረስ እንፈልገው። ትልቅ ቦታ ለመድረስ ደግሞ ድጋፍ ያስፈልገናል። አንደኛ customer ኦቻችን በዚህ አጋጣሚ እያመሰገንን በዚሁ እንዲቀጥሉ እንፈልጋለን። ከዛ ባለፈ ደግሞ government ኡን ደግፈን እንፈልጋለን። በመንገድ ደግፋችሁ ካለ fixed ወጪ፣ አሁን በምንሰራው ስራ fixed ወጪ DSTV አለን። ቦታው ስለማይመቸን DSTV በነፃ ነው የምናሳየው። ያ ማለት በወር 1550 ብር በነፃ እንከፍላለን ማለት ነው። ምክንያቱም እናስከፍል ብንል safe ስላልሆነ ቦታው ስለማይመች የራሱ የስራ እድል ፈጥረናል። ለጥበቃ 1000 ብር የምናወጣው ለጥበቃ።
ለሰራተኛ ሴት ነው የቀጠርነው 3000 ብር ነው ማለት ሁለት ሰራተኛ ነበሩ። እዛኛው አስቀር ደርባ እየሰራች እሷም 3000 ብር ለእሷ ቀርተናል። ጽዳት 500 ብር አለብን። ጠቅላላ fixed ወጪያችን 13,645 ብር ነው። ወርሃዊ fixed ወጪያችን ማለት ነው 13,645 ብር። ወደ አመት ብትቀይሩት ይሄ 163,740 ብር። ምንም ከሌላቸው ወጣቶች ይሄ በጣም excess ብር ነው። መንግስት አስፈላጊውን ድጋፍ ቢያደርግልን ከህልማችን አንጻር ይሄንን ወደ ሌላ ብር invest ብናደርገው የት ምን ያክል መጓዝ እንደምንችል ማሰብ ይቻላል። ወደ ቲሸርት ልመለስና ቲሸርቱ ተራ ቲሸርት አይደለም ማለት ብዙ NGO ዎች መጥተዋል ሀገራችን ላይ፣ ከነሱ በተሻለ ዋጋን ያሳተምነው ብሩ ኖሮ አይደለም። ሎጎስና ስራ ከፍለን ነው እየሰራን ያለነው። እያንዳንዱ እንቅስቃሴያችንን ከዘመኑ ጋር ባማከለ መንገድ ባለሙያ እያማከርን ሎጎ ሳይቀር 6000 ብር ነው የከፈልነው ለሎጎ ማለት ነው። ከጀርባ የምታዩት ከሆነ እንትን አለ ትልቅ ህልም አለን የሚለው ማለት ነው። ሎጎአችን ይሄ ነው። ይሄ ነው። ይሄ ሎጎ ምን እንደሚገልጽ ታውቃላችሁ? ዋናው ለሰው ልጅ ዋናው ነገር መነሻና መድረሻው ማወቅ ነው። ከብዙ ከተምታታ ህይወት፣ ድብልቅልቅ ካለ ህይወት ወጥተን፣ ከማማረር፣ ዲግሪ ይዤ መንግስት ስራ አልሰጠኝም ምናምን ከማማረር ወጥተን ወደ ራሳችን ተመልሰን ወደ ራሳችን መነሽ የት ነው ያለነው ብለን መጀመሪያ አወቅን። ያለንበትን ደረጃ የት ከዛ የት መድረስ አለብን ወሰንን። መጀመሪያ የነበረው እታች ነበረ ማለት በሀሳብ ደረጃ ማለት ነው። አሁን በፈጣሪ ፍቃድ ይሄ እንደምታዩት ለሰው ትልቅ ስኬት ሊመስል ይችላል። ለእኛ ግን ገና ትንሽ ነው ከፍ ያልነው። አሁን ያለንበት stage ከህልማችን አንጻር ትልቅ ህልም ስላለ ትንሽ ነው ከፍ ያልነው እዚህ ድረስ ማለት ነው። እስከዚህ ድረስ በራሳችን እጥረት መጥተናል። በ customer ኦቻችን ድጋፍ በራሳችን እጥረት እስከዚህ ድረስ መጥተናል። ከዚህ በኋላ ደግሞ ከመንግስት ድጋፍ እንፈልጋለን። የምንጠይቀው መንግስትን ድጋፍ ትልቅ ድጋፍ እንዳይመስለው ማለት አሁን መንግስት የሚያደርግልን ድጋፍ እስከዚች ነው። ትንሽ ከፍ ቢያደርገን ታያችኋል። Inclined ናት። እስኪ ድረስ መጣ ከዚህ እስከዚህ ነው ሊያግዘን የሚችለው። ከዚህ በኋላ ደግሞ ረጅም ጉዞዎች አሉ፣ በጣም ብዙ። ምክንያቱም ህልማችን ትልቅ ከሆነ እኛ የምናርፈው እቺ ቀጭኗ የምታያችሁ ከሆነ slope አለች። ከዚህ በኋላ ይሄ የ rest ህይወት ማለት በእኛ እየሰራ ሳይሆን ገንዘባችን እየሰራ ብር የምናገኝበት level ላይ ማለት ነው። Just እንደ ኢትዮጵያ ኤርሚያስ አመልጋ ብንለው፣ እንደ አሜሪካው ደግሞ ዋረን ቡፌት፣ እንደ ኢሎን መስክ የማንሆንበት ምክንያት ምንም የለም። ትልቅ ህልም አለን። ህልማችን ይቻላል እንላለን። ሲደክመን አናርፍም፣ እንደውም ይብስብናል። እኛ የምናርፈው ህልማችን ሲሳካ ነው። እጅግ እናመሰግናለን።
ይህ የምትመለከቱት ፉአድና ጌታሰው እንግዲህ በዚህ game zone ውስጥ በቀን ውስጥ ከ200 እስከ 300 እና ከዛ በላይ ወጣቶች መጥተው ይዝናናሉ። እንግዲህ በተፈጠረው ችግር ምክንያት ከከተማችን ወጣ ብለን የተለያዩ አካባቢዎችን አይተን ነበር እና ያንን ካየን በኋላ ይህን የመሰለ የሚያምር entertainment ከፍተን ለከተማችን ከፍተኛ የሆነ አስተዋጽኦ እያደረግን እንገኛለን። እና አሁን በምንሰራው ስራ የተሻለና ሰውን ማለት ወጣቱን ቀልብ የሚስብ አድርገን ለመስራት እየሞከርን እንገኛለን እና የተሻለ ስራም እየሰራ እንገኛለን። ከዚህ የተሻለ ደግሞ እንሰራለን ብለን ወደፊት ተስፋ እናደርጋለን።
Game Zone በእርግጥ ጓደኞቻችን ናቸው። በኢንተርፕራይዝ በአነስተኛ ጥቃቅን ኢንተርፕራይዝ ስር ነው ተደራጅተው ራሳቸውን አደራጅተው እዚህ ደረጃ የደረሱት። በእርግጥ ጅማሬያቸው አሪፍ ነው። እስካሁን ካየናቸው የዚህ ከተማ መዝናኛ ተቋማቶች ውስጥ እነዚህ ልጆች የጀመሩት ጅማሬ በጣም ሌሎቹ ወጣት ተስፋ የሚሰጥና በጣም የሚወደድ ነው። የሚሰጡት አገልግሎት pool ያጫውታሉ፣ ጆተኒ ያጫውታሉ፣ DStv ያሳያሉ። በጣም ደስ የሚል activity ነው። ደስ የሚል ጅማሮ ነው። ያው ወጣቱም እንደምታዩት ብዙ ጊዜ ትርፍ ጊዜውን የተለያዩ እዚህ ያሉትን game ኦች በመጫወት ጊዜውን ያሳልፋል። ወጣቶቹ ደግሞ እንደ መጀመሪያ ስራ አጀማመራቸው የነጋቸውን ተስፋ ማድረግ ትልቅ ህልም ነው ያላቸው። ከዚህም የተሻለ ሌሎች ቢዝነሶችን create አድርገው የተሻለ ቦታ መድረስ ይፈልጋሉ። እዚህ የምታዩት ወጣቱም ሀሳቡን፣ ደስታውን፣ ፍላጎቱን እዚህ ጊዜውን በስርዓት መጥቶ ያለምንም እንከን ጊዜውን በሰላምና በደስታ ያሳልፋል። እኛም በምናየው እነሱ በሚያዘጋጁልን ነገር ደስተኞች ነን እና ወደፊት ትልቅ ደረጃ ደርሰው እንደምናያቸው ተስፋ እናደርጋለን። እንደ ሌላም እንደ አጣዬ ከተማ ተወላጅም ሌሎች ወጣቶች ከአልባሌ ቦታ ከመዋል እንደነዚህ ያሉ የተሻሉ እንቅስቃሴዎች፣ የተሻሉ ቢዝነስ የሚያመጡ crew ዎች ተፈጥረው መንግስት በበላይነት ይህን ነገር እየደገፈ ወጣቶቹን ካልባሌ ቦታ ቢታደጋቸው መልካም ነው እላለሁ። አመሰግናለሁ።
ያው አብዛኛውን ጊዜ እንደሚታወቀው ይሄ game zone ለወጣቱ የተለያዩ ነገሮችንና ከሱሶችን ለማስወገድና እኛ አብዛኛው እየተዝናናን ያለው በ game zone ውስጥ ነው። እኔ ለምሳሌ ያህል አስተማሪ ነኝ። አብዛኛውን ጊዜ መዝናና ወጥቼ እዚህ game zone ውስጥ ነው። በተለያየ ነገሮችን ጊዜን ለማሳለፍና ትርፍ ሰዓትን ለእንትን ለማለት ማለት ነው እና የተለያዩ ነገሮችን ከዓለም ቦዘንነት ያጣየ በተለያየ ነገር ቁስሎችም ስለነበሩብን ያን ለማስረሳት ይሄ game zone ለተለያዩ ነገር ጥቅም እንደዋለልን ሀሳብ አለኝ። ደስተኛ ነኝ። ምክንያቱም ጫት ቤት፣ አረቄ ቤት ወጣቱ ከመሄድ አብዛኛውን ጊዜ በቅርብ ጊዜ ውስጥ ይህ ውስጥ እየተዝናናን በ5 ብር የተወሰነ ሶስት አራት ሆነን መተን ዝናናና ወደ ቤታችን እንሄዳለን።